በደምቢ ዶሎ ከወር በፊት የታገቱ የዩኒቨርሲቲ ተማሪዎችን ጉዳይ በቅርበት እየተከታተለ መሆኑን የገለጸው የኢትዮጵያ የሰብአዊ መብት ኮሚሽን መንግስት ተማሪዎችን ሕይወት አደጋ ላይ በማይጥል መንገድ ከእገታ የማስለቀቁን ተግባር እንዲያከናውን ጠይቋል። የተማሪዎቹ እገታ ጉዳይ በዋነኝነት የደህንነት አካሉ ኃላፊነት ነው ያሉት የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የመንግስት የጸጥታ ኃይል ልጆቹን አደጋ ላይ በማይጥል መልኩ ከእገታው ማስለቀቅ መቻል አለበት ብለዋል። ኮሚሽኑ ጉዳዩን በቅርበት እየተከታተለ መሆኑን የገለጹት ኮሚሽነሩ መንግስትም ተማሪዎቹን ለማስለቀቅ የሚደረገው ጥረት ሚስጥራዊነትን የጠበቀ በመሆኑ ብዙ ጉዳይ ይፋ እንደማያደርግ ጠቁመዋል። በዚህ የማስለቀቅ ጥረት እስካሁን የተገኘ ውጤት አለመኖሩን የገለጹት ዶክተር ዳንኤል የእገታው ድርጊት በባህሪው ብዙ መረጃ የሚገኝበት ባለመሆኑ ግርታ መፍጠሩን አንስተዋል። ኮሚሽኑ በዋናነት ትኩረት አድርጎ የሚሰራው ተማሪዎቹን የሚለቀቁበት ሁኔታ መሻት ላይ መሆኑን ያስረዱት ዶክተር ዳንኤል ኮሚሽኑም ጉዳዩን በቅርበት እየተከታተለ እንደሆነ ጠቁመዋል። ጉዳዩ በጣም ልብ የሚሰብር ነገር ቢሆንም ነገር ግን መንግስትም ችላ ብሎ የተወው ጉዳይ አለመሆኑንና ከፍተኛ ጥረት እያደረገ መሆኑን እንደሚያውቁ አክለዋል። መንግስት ከሚያደርጋቸው ጥረቶች ድርድርና ሽምግልና አንዱ መንገድ መሆኑን ኮሚሽኑ መረዳቱንም ኮሚሽነሩ ለአዲስ አድማስ አብራርተዋል። ከዚህ ጋር በተያያዘ ሴታዊት የተሰኘ የጾታ እኩልነት ላይ የሚሰራ አገራዊ መንግስታዊ ያልሆነ ድርጅት ባወጣው መግለጫ በደምቢ ዶሎ የታገቱ ተማሪዎች በአስቸኳይ እንዲለቀቁና የሚመለከታቸው የመንግስት አካላት ለጉዳዩ ትኩረት ሰጥተው እንዲሰሩ ጠይቋል። ቀደም ብሎ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሰክሬታሪያት ኃላፊ አቶ ንጉሱ ጥላሁን ከታገቱት ተማሪዎች መካከል 22ቱ መለቀቃቸውን ገልጾ የነበረ ቢሆንም ወላጆች ተለቀዋል የተባሉ ልጆቻችንን ማግኘት አልቻልንም ማለታቸውን ተከትሎ ጉዳዩ ሲያወዛግብ መሰንበቱ ይታወቃል። እስካሁን መንግስት ውዝግብ ባስነሳው መረጃ ላይ ማብራሪያም ሆነ ማስተባበያ አልሰጠም።